እንግዲህ የምንጀምረው key components for time ነው። እንግዲህ ለ time key የሆኑ component ኦችን መጀመሪያ እናያለን ማለት ነው። እዚህ ላይ ሁሌም እንደምላችሁ እንዴት pronounce እንደምናደርገው ወይም ደግሞ እንዴት እንደምናነበው በዛውም ማየቱ ጥሩ ነው ብዬ ነው። ሌላው የምናየው ነገር formulas for telling time ነው። አሁን እንግዲህ التنوين ይባላሉ። እነዚህ እንግዲህ التنوين ኦች የተለያዩ ወደ አራት ያህል التنوين አሉ። አሁን ደግሞ እንግዲህ እንዴት ሰዓት እንጠይቃለን ነው። مرحبا بالجميع، مرحبا بكم في AB Online Skills Exchange. اسمي برهانو من إثيوبيا. أقوم بتدريس دورات قصيرة مختلفة في اللغات والتكنولوجيا على قناة يوتيوب يسمى AB Online Skills Exchange. للحصول على مقطع فيديو بناء على اهتمامك المحدد يمكن استخدام قوائم تشغيل القناة. نحن متاحون أيضا على منصات التواصل الاجتماعي المختلفة مثل فيسبوك وتليجرام وتيك توك. للمزيد من المعلومات يرجى زيارة موقعنا الرسمي www.abskillsx.com. أقدم اليوم درسا باللغة العربية وموضوعنا هو الوقت. هيا بنا. ሰላም ሰላም፣ እንደምን አላችሁ ውድ የቻኔሉ ቤተሰቦች፣ እንኳን ወደ AB Online Skills Exchange በሰላም መጣችሁ። በዚህ ቻኔል እንግዲህ እንደተለመደው የተለያዩ ቋንቋዎችና እንዲሁም ሌሎች ከቴክኖሎጂ ጋር የተያያዙ ቪዲዮዎች ይለቀቁበታል ማለት ነው። ስለዚህ ቪዲዮዎቹ የተለያዩ እንደመሆናቸው መጠንና የእናንተን ፍላጎት የተለያየ ስለሆነ ቪዲዮዎቹን እንደየፍላጎታችሁ በቀላሉ ለማግኘት ቻኔሉ ላይ እንግዲህ playlist ተዘጋጅቷል ማለት ነው። ስለዚህ ወደ ቻኔሉ እንደገባችሁ ቀጥታ playlist የሚለውን በመጫን የምትፈልጉትን ቪዲዮ በቀላሉ ማግኘት ትችላላችሁ ማለት ነው። ከዚህ ከዩቲዩብ በተጨማሪ እንዲሁም በሌሎች የ social media platform ኦች ላይም ተደራሽ ነን ማለት ነው። ለበለጠ መረጃ ደግሞ website ኣችን መጎብኘት ትችላላችሁ። Website ኣችን www.abskillsx.com ብላችሁ መጎብኘት ትችላላችሁ ማለት ነው። እዛ ላይ ብዙ የበለጠ መረጃ ማግኘት ይቻላል ማለት ነው። ዛሬ እንግዲህ የመጣሁት በአረበኛ ቋንቋ ነው። ርዕሳችን ደግሞ እንግዲህ telling the time፣ time እንዴት አድርገን እንናገራለን፣ how to express, how to tell a time ነው እንግዲህ ዛሬ ርዕሳችን ማለት ነው። ስለዚህ ወደ ርዕሳችን ወደ ትምህርታችን እንገባለን ማለት ነው። እንግዲህ የምንጀምረው key components for time ነው። እንግዲህ ለ time key የሆኑ component ኦችን መጀመሪያ እናያለን ማለት ነው። ቅድሚያ እነዚህ key component የሚባሉት እንግዲህ እነዚህ ናቸው ማለት ነው። እነዚህን እናያለን ማለት ነው። ስለዚህ key components የሚባሉት ቁልፍ የሆኑ component ኦች የሚባሉት እንግዲህ እነዚህ ናቸው እንደ መግቢያ የሚሆኑ ማለት ነው። ስለዚህ የመጀመሪያው የምናየው ነገር እንግዲህ hour ነው። መቼም ስለ time እያወራን እንግዲህ hour ምን እንደሆነ ማወቅ አለብን ማለት ነው። ስለዚህ በአረብኛ hour የሚለው እንግዲህ በምን ይገለጻል ማለት ነው? ساعة ይባላል ማለት ነው። ساعة ይባላል ማለት ነው። Almost ወደ አማርኛው የመመሳሰል ነገር አለው ማለት ነው። ስለዚህ ስናነበው ይሄ ساعة እንለዋለን ማለት ነው። እዚህ ጋር አ የሚል ጫን ያለ አ የሚል ድምጽ አለ። ይቺ ጭረት ማለት ናት። ስለዚህ ساعة እንላለን ማለት ነው። ساعة ማለት ሰዓት ማለት ነው፣ ወይም ደግሞ hour ማለት ነው። Minute ማለት ደግሞ ወይም ደግሞ ደቂቃ ማለት ደግሞ ምንድነው የምንለው? دقيقة دقيقة። እዚህ ጋር በቅንፍ ያለው አነባበቡ ነው፣ እንዴት ይነበባል የሚለው ነው። ይሄኛው ደግሞ የአረበኛ script ነው ወይም ደግሞ በአረበኛ ሲጻፍ ነው። ይሄኛው ደግሞ የእንግሊዘኛው ፍቹ ነው ማለት ነው። ስለዚህ minute የሚለውን እንግዲህ ምን ብለን እናነባዋለን? دقيقة دقيقة ብላችሁ ማንበብ ትችላላችሁ ማለት ነው።
እዚህ ጋር እንግዲህ ዳ ብለን ያነበብነው እዚህ ጋር ዳ እንዲሆን ያደረገው ይሄ እዚህ ላይ ሁሌም እንደምላችሁ እንዴት pronounce እንደምናደርገው ወይም ደግሞ እንዴት እንደምናነበው በዛውም ማየቱ ጥሩ ነው ብዬ ነው። ስለዚህ ይህን ዳ፣ አሁን እዚህ ጋር ዳ የሚል አሁን አናባቢ የለውም አይደል? እዚህ አካባቢ በጣም አሪፍ። ስለዚህ እዚህ ጋር አሁን የምትገነዘቡት ባለፈ Arabic pronunciation rule ላይ አስተምራችሁ በአረብኛ እንግዲህ ሁለት አይነት አናባቢዎች አሉ። ምንድነው? Short vowels and long vowels ብዬ አሳይቻችሁ ነበር ማለት ነው። Short vowel ኦች ብዙ ጊዜ for simplification ለማስተማርና እንዲሁም ደግሞ ቁርአን አካባቢና traditional የሆኑ አንዳንድ ጽሁፎች ላይ ካልሆነ በቀር አይታዩም። ስታንዳርድ የሆነ written የሆነ material ላይ short vowel ኦች አይቀመጡም። ምንድነው ታዲያ የምናውቃቸው? እንዲሁ በደንብ ካጠናናቸውና ከተማርናቸው በኋላ by default መኖራቸውን እናውቃቸዋለን እንጂ መደበኛ የሆነ አጻጻፍ ወይም ደግሞ ስታንዳርድ የሆነ written የሆነ document ላይ short vowels አይጻፉም፣ አይቀመጡም ማለት ነው። ለምሳሌ አንድ ጋዜጣ ብትገዙና የአረበኛ ጋዜጣ፣ በአረበኛ የተጻፈ ጋዜጣ ብትገዙ፣ ያንን ጋዜጣ ልታነቡ ብትሉ እዛ ጋ እንዲሁ በደንብ ቋንቋውን በማጥናታችሁ ቃላቱ ላይ መኖራቸውን፣ short vowels መኖራቸውን ታውቃላችሁ እንጂ እዛ ጋ ግን ስታንዳርድ የሆነ written format ኡ ላይ አይጻፍም፣ አታዩትም ማለት ነው። እዚያ ጋር አታገኙትም። ግን ሃይማኖታዊ መጽሐፍት ላይ ብዙ ጊዜ short vowel ኦችም አብረው ይጻፋሉ። Short vowels በነገራችን ላይ symbol ኦች ናቸው። ተመልሳችሁ የሰራሁትን ቪዲዮ ማየት ትችላላችሁ። Short vowels ብዬ የሰራሁት አለ። እነዛ ምንድን ናቸው? Symbol ኦች ናቸው። ስንት ናቸው? አራት ናቸው። እንዲሁም በዚሁ ላስታውሳችሁ ብዬ ነው። ፋታሃ የሚባለው አለ፣ ካስራ የሚባለው አለ፣ ዳማ የሚባለው አለ፣ ሱኩን የሚባለው አለ። እኒህ አራቱ short vowel ኦች በጣም መሰረታዊ ስለሆኑ ተመልሳችሁ የሰራሁትን ቪዲዮ እንድታዩት እጋብዛችኋለሁ ማለት ነው። ይህን በዛ እንትን ልበላችሁና ለእናንተ የቤት ስራ ልስጣችሁና እዚሁ እንዲያው ዝም ብዬ ሳልጠቁማችሁ እንዳላልፍ ብዬ ነው እዚህ ጋር ያነሳሁት እንጂ ርዕሳችን ዛሬ ሌላ ነው ማለት ነው። So ይህን ዳ እንዲሆን ያደረገው እዚህ ጋር አ የሚል ድምጽ እዚህ ጋር የኖረ እንግዲህ በምን ምክንያት ነው? Short vowel ምን ስላለ? ፋታሃ ስላለ ነው። እዚህ ጋር እዚህ አካባቢ ፋታሃ ስላለ ነው ማለት ነው። በውስጥ ላይ ፋታሃ ስላለ ነው ማለት ነው። እንዳልኳችሁ እዚህ ጋር ስላልተጻፈ ነው እንጂ እዚህ ጋር ፋታሃ ስላለ አ የሚል ድምጽ አለ። ስለዚህ ዳ ዳ እንዲሆን ያደረገው እዚህ ጋር የፈትሃ ስላለ ነው ማለት ነው። ስለዚህ ዳቂቃ። እዚህ ጋር ደግሞ ቂ እንዲሆን ያደረገው of course እዚህ ላይ long vowel አለ። Long vowel ያ ያ አለ። What are long vowels? አሁንም ተመልሳችሁ የሰራሁትን ቪዲዮ እንድታዩት በዚሁ ጠቁማችኋለሁ ማለት ነው። ምክንያቱም topic ኣችን ሌላ እስከሆነ ድረስ ለብቻው የሰራሁት ቪዲዮ አለ። Reading rule ብዬ በተለያዩ part ኦች ከፋፍዬ የሰራሁት ቪዲዮ ስላለ እሱን ተመልሳችሁ ታዩታላችሁ። ለዛሬ ግን ርዕሳችን ሌላ ስለሆነ እንዲሁ ዝም ብዬ እዚህ ጋር hint ኡን እየሰጠኋችሁ ለመሄድ ስለፈለግኩ ነው ማለት ነው። So እዚህ ጋር ቂ እንዲሆን ያደርገው እዚህ ጋር ኢ የሚል ድምጽ የኖረው በ long vowel እዚህ ጋር አለ ማለት ነው። Long vowel ኦች ግን exactly ይታያሉ፣ እዚሁ አብሮ ይጻፋሉ። በነገራችን ላይ አንድ የምትይዙልኝ ነገር እንዳልኳችሁ ሁለት አይነት አናባቢ ያለ በአረብኛ። Short vowel ኦች standard የሆነ written document ላይ አይጻፉ። ስለዚህ እዚህ ጋር long vowel አለ ማለት ነው። Long vowel እንዳልኳችሁ ይታያል፣ በቃ አብሮ ይጻፋል። የ script ኡ አካል ነው። በነገራችን ላይ long vowel የሚባለው የ script ኡ አካል ነው። በአረብኛ script ላይ አብሮ የሚጻፍ ነው ማለት ነው። እና በዛ መልክ understand እንድታደርጉት ስለፈለግኩ ነው ማለት ነው። እዚህ ጋር መጨረሻ ላይ አ እንዲሆን ያደረገውም አሁንም long vowel ነው። ይቺ ስላለች ይቺ long vowel ናቸው ማለት ነው። ስለዚህ እዚህ ጋር ጭብጥ የምትይዙልኝ ጭብጥ ምንድን ነው? አረበኛ ሁለት አይነት አናባቢ ወይም ደግሞ vowel አለው። Short vowel እና long vowel። Short vowel ኦች ብዙ ጊዜ traditional የሆኑ script ኦች ላይ፣ ለምሳሌ የሃይማኖት መጽሐፍት ላይ፣ ቁርአን ላይ እና ወይም ደግሞ መጽሐፍ ቅዱስ ላይ እዛ አካባቢ ሲጻፍ Explicitly እዛው ላይ ያስቀምጧቸዋል። ብዙ ጊዜ አነ ምልክት ራሳቸውን short vowel ኦችን ምልክቶቹም አብረው ይቀመጣሉ። ስታንዳርድ የሆነ written document ላይ ግን የሉም፣ አይጻፉም ማለት ነው። ስለዚህ በደንብ ራሳችን master አድርገን መኖራቸውን by default እናውቃለን የሚለውን understand ታደርጋላችሁ። Long vowel ግን አብሮ ከቃላቱ ጋር፣ ከአረብኛው ቃላት ጋር አብሮ የሚጻፍ ፊደል ነው። ፊደል ነው፣ በነገራችን ላይ የፊደል አካል ነው እና አብሮ ይጻፋል ቃላቱ ጋር፣ explicitly እዛው ላይ ቃላቱ ላይ እናየዋለን ማለት ነው። ይህን ግንዛቤ ያዙና ወደሚቀጥለው እንሄዳለን ማለት ነው። ስለዚህ minute የሚለው እንግዲህ ዳቂቃ፣ ዳቂቃ። እንግዲህ ይህን እናንተ በደንብ አድርጋችሁ ዳቂቃ practice ማድረግ ትችላላችሁ ማለት ነው አነባበቡን። ሌላው AM እና PM የምንለው አለ አይደለ? ከሰዓት በኋላና ጠዋት የምንለው ነገር ማለት ነው። AM ማለት ጠዋት ነው፣ PM ደግሞ ከሰዓት ነው። ስለዚህ በአረብኛ እነዚህ ይህን ደግሞ እንዴት አድርገን እንጠቀመዋለን የሚለውን እንይ እንግዲህ ማለት ነው። ስለዚህ AM ወይም ደግሞ ጠዋት ማለት ነው፣ እስከ 6 ሰዓት ባለው ማለት ነው። ጠዋት ሳባሃን ይባላል ማለት ነው። ሳባሃን፣ ሳባሃን፣ ሳባሃን ይባላል ማለት ነው። ሳባሃን ማለት እንግዲህ AM ማለት ነው። ስለዚህ ሳባሃን ማለት እንግዲህ ጠዋት ወይም ደግሞ AM የምንለው ማለት ነው። እንግዲህ እዚህ ጋም በደንብ አሁንም እዩልን። እዚህ ጋር አሁን ምን አለ? ለምሳሌ እናንተ ልጠይቃችሁ፣ እዚህ አካባቢ ምን አለ? Short vowel አለ። ምክንያቱም ይሄ ሳአ እንዲሆን ያደረገው እዚህ ጋር ምን ስላለ ነው? Short vowel ፋታሃ ስላለ ማለት ነው። ፋታሃ የምትባለዋ short vowel እዚህ ጋር አለች በውስጥ ማለት ነው። ስለዚህ ሳ ብለን አንብበነዋል ማለት ነው። ሳባ ባ ደግሞ ያልነው ባአ እንዲሆን ያደረገው ደግሞ እዚህ ጋር ምን አለ? Long vowel አለ። የትኛው long vowel? እዚህ ጋር አሊፍ፣ አሊፍ አንዷ የ long vowel አካል ስለሆነች ማለት ነው። Long vowel ኦች አራት ናቸው። እነሱን refer አድርጉ። አሁንም "What are long vowels" የሚለውን የሰራሁትን ቪዲዮ ተመልሳችሁ እዩት ማለት ነው። ስለዚህ እዚህ ጋር long vowel አለ ማለት ነው። ባ እንዲሆን ያደረገው እንግዲህ long vowel አሊፍ፣ long vowel አሊፍ ናት ማለት ነው። እዚህ ጋር ደግሞ short vowel ፋታሃ፣ short vowel ፈታሃ አለች ማለት ነው። ሳባሃ ሳባ እንዲሆን ያደረገው ያን ነው ማለት ነው። መጨረሻ ላይ ደግሞ አን የሚል አለ። እዚህ ጋር double የሚታዩቸው double ሰረዞች አሉ። እነዚህ double ሰረዞች ደግሞ ምን ይባላሉ? I think ስለ nunation ም እንደዚሁ Arabic pronunciation ላይ ያሳያችሁ ይመስለኛል። ቪዲዮ ከሰራው ተመልሳችሁ እዩት፣ ካልሰራው ደግሞ እሰራላችኋለሁ ሌላ ቪዲዮ፣ ችግር የለውም። ስለዚህ nunation የሚባል ነገር አለ። አተንዊን ይባላሉ። እነዚህ እንግዲህ አተንዊኖች የተለያዩ ወደ አራት ያህል አተንዊንስ አሉ። አንደኛው ፋታሃ ነው። እዚህ የምታዩት ሁለት ሰረዝ በላይ፣ ከአረብኛ ፊደሉ በላይ ግጥ ሲኖር፣ ሁለት ሰረዝ ከአረብኛ ፊደሉ በላይ ካለ አን የሚል ድምጽ ይፈጥራል። እዚህ ጋር ነው ለምሳሌ ሃን አን፣ መጨረሻ ላይ አን የተፈጠረው እንግዲህ በእነዚህ አተንዊን መሰረት ምክንያት ነው ማለት ነው። So አተንዊን አራት አይነት አተንዊኖች አሉ። እነሱ ምንድናቸው የሚሉትን ተመልሳችሁ እዩት። አንዱ ይሄ ነው እንግዲህ ማለት ነው። ምንድነው? ሁለት ፈትሃዎች በአንድ ላይ ሲሆኑ የሚፈጥሩት ድምጽ አን የሚል ድምጽ ነው ማለት ነው። So ይሄ አንዱ የአተንዊን አይነት ነው ማለት ነው። ሁለት ፋታሃዎች የሚፈጥሩት። ሁለት ካስራዎች ደግሞ የሚፈጥሩት አለ። ሁለት ካስራዎች ደግሞ ተጣምረው ለምሳሌ እዚህ በታች ቢኖሩ ኢን የሚል ድምጽ ይፈጥር ነበር። ኢን ሳባ ሂን ይሆን ነበር። ሳባ ሃን የሚሆነውን ሳባ ሂን ይሆን ነበር ማለት ነው። ይሄን በደንብ አድርጋችሁ በደንብ practice እንድታደርጉት ስለምፈልግ ነው። Refer ም አድርጋችሁ የሰራሁትን ቪዲዮም ተመልሳችሁ እያያችሁ pronunciation ኑን በደንብ እንድታዩት ስለምፈልግ፣ መሰረታዊ ነገር ስለሆነ ማለት ነው። ስለዚህ ሳባሃን ማለት ምን ማለት ነው? AM ማለት ነው። AM ወይም ደግሞ ጠዋት ከ6 ሰዓት በፊት ማለት ነው። ከ6 ሰዓት በፊት ያለው time ስንገልጽ የምንጠቀምበት ነው ማለት ነው። ማሳአን ይላል ደግሞ እዚህ ጋር። ማሳአን ማለት ደግሞ PM ማለት ነው። ከሰዓት በኋላ፣ ከ6 ሰዓት በኋላ ያለውን time የምንጠቀምበት ነው። PM የምንለው ማሳሃን እንለዋለን። አሁንም ሌላ note አድርጉልኝ፣ እዚህ ጋር መጨረሻ ላይ አን የሚል ድምጽ አለ። አሁንም እዚህ ይህ አን የሚለው ድምጽ እዚህ ጋር ምን ስላለ ነው?
እነዚህ አተንዊን አለ ማለት ነው። አተንዊን ምን አይነት አተንዊን ነው ይሄ? ሁለቱ ፈትሃዎች ተጣምረው የፈጠሩት አተንዊን ነው ማለት ነው። ስለዚህ በዚህ መልክ እናነበዋለን ማለት ነው። ማሳሃን ማሳሃን ካልን ከሰዓት በኋላ ማለት ነው። ከሰዓት በኋላ እንደማለት ነው። ስለዚህ በዚህ understand አድርጉት ማለት ነው። ሌላው የምናየው ነገር formulas for telling time ነው። አሁን እንግዲህ time ን ስንገልጽ የምንጠቀምበት ቃላቶች እንዴት አድርገን፣ አረፍተ ነገሮች እንዴት አድርገን ገጣጥመን እንጠቀማለን የሚለው የምንድን ነው ማለት ነው። ፎርሙላ አለው የራሱ ፎርሙላው፣ እንዴት አድርገን እንመሰርታለን አረፍተ ነገሩን፣ time ን ለመግለጽ የምንጠቀማቸውን አረፍተ ነገሮች በምን መልክ አዋቅረን እንመሰርታለን የሚለው እንግዲህ የፎርሙላውን እናያለን ማለት ነው። ስለዚህ formulas for telling time ነው እንግዲህ ማለት ነው። ስለዚህ state the hour followed by the minutes ነው። እንግዲህ መጀመሪያ hour ኡን ነው የምንገልጽ፣ ከዛ በኋላ minute ን ደግሞ እናስከትላለን ማለት ነው። እንዴት ነው የሚለው እንግዲህ ምሳሌ አለ፣ የተሰጠ ምሳሌ። ያንን ምሳሌ ስናየው more ግልጽ ይሆናል ማለት ነው። ስለዚህ ሰዓቱ ስንት ነው ተብለን ስንጠየቅ እንግዲህ ሰዓቱን ለመናገር እንግዲህ የምንጠቀመው አይነት ምሳሌ ነው እዚህ ጋር የቀረበው። ለምሳሌ it is 3 and half ወይም ደግሞ 3 ሰዓት ተኩል ነው ለማለት፣ 3 ሰዓት ተኩል ነው ለማለት ምን ብለን እንገልጸዋለን? መጀመሪያ እንዳልኳችሁ ሰዓቱን ነው አይደል? እንትን ምንድነው የምናስቀድመው፣ ወደ ግራ ነው ያው አረበኛ የምናነበው። እንግዲህ እንደዚህ አድርጋችሁ ስታነቡት ይሄ አሰዓ ነው። ይሄ አነባበቡ በነገራችን ላይ እዚህ ማለላችሁ ታች አሰዓ አልንና አሱላሳ፣ አሰዓ አሱላሳ ወ አንሲፍ፣ ወ አንሲፍ። አንሲፍ ማለት በነገራችን ላይ ምን ማለት ነው? ግማሽ ማለት ነው። ግማሽ፣ ነሲፍ ማለት ግማሽ ነው። ስለዚህ አሰዓ አሱላሳ ወ አልነሲፍ፣ ወ አነሲፍ። አነሲፍ ማለት ግማሽ ማለት ነው። አሰዓ አሱላሳ ማለት ደግሞ 3 ሰዓት ማለት ነው። ስለዚህ በጣም ቀላል ነው በነገራችን ላይ። በዚህ መልክ እንግዲህ express እናደርጋለን ማለት ነው። It is 7:15 ለማለት ወይም ደግሞ 7 ሰዓት ከ15፣ 7 ሰዓት ከ15 የሚለውን ደግሞ ለመግለጽ in the same manner በዚህ ፎርሙላ ብታረጉት ቁጥሩን መቀየር ካልሆነ ቀላል ነው ማለት ነው። አሳ አሳቢያ ወአሩብ፣ አሳ አሳቢያ ወአሩብ እንላለን ማለት ነው። አሳ አሳቢያ ማለት እንግዲህ 7 ሰዓት ማለት ነው። ከላይ እንዳየነው 7 ሰዓት ማለት ነው። ወአሩብ፣ ወአሩብ፣ ወአሩብ ደግሞ እንግዲህ ምን ማለት ነው? 15 ማለት ነው። አሩብ ምንድነው? 15 ማለት ነው። አሩቢ ማለት 15 ወይም ደግሞ ሩብ፣ ሩብ quarter እንደማለት ነው። ይሄ አሩቢ፣ አሩቢ ማለት quarter ማለት ነው። ወአሩቢ ያለው እንግዲህ ከእና ወ ማለት ወ ማለት በአረበኛ እና ማለት ነው። እና ማለት ነው። ስለዚህ የዚያን concept ይዞ ነው ማለት ነው በዚህ መልክ እንትን የሚለው ማለት ነው። For times to the hour subtract minutes። ይሄ ምን ለማለት መሰላችሁ? ይሄ ይህን ያህል ጉዳይ፣ ሩብ ጉዳይ፣ 20 ጉዳይ፣ 10 ጉዳይ ምናምን እንለዋለን አይደለ? እሱን ለማለት ነው። እሱን ለማለት እንግዲህ ሰዓቱን እንናገርና ከሰዓቱ ላይ subtract ማድረግ ወይም ደግሞ በመቀነስ ነው ፎርሙላችን የምናደርገው ማለት ነው። ስለዚህ it is quarter to 6 አይደል? ይህን የምንለው it is quarter to 6 በእንግሊዘኛው ማለት ነው። It is quarter to 6፣ ያ ማለት ለስድስት ሩብ ጉዳይ እንደማለት ነው። ለስድስት ሩብ ጉዳይ የሚለውን አሁን እንግዲህ እንዴት አድርገን እንገልጸዋለን የሚለውን እንየው። ስለዚህ አሰዓ አሳዲሳ፣ አያችሁ፣ አሳ አሳዲሳ። አሁን እዚህ ጋር የምታዩት ስድስት ነገር የለም አይደል? ግን 6 ሰዓት እንለዋለን። መጀመሪያ 6 ሰዓት እንለውና አሳ አሳዲሳ እንልና ኢላ ሩቢ፣ ኢላ ሩቢ እንላለን ማለት ነው። ኢላ ሩቢ፣ ኢላ ማለት to ማለት ነው። በነገራችን ላይ ኢላ ማለት to ማለት ነው። ሩቢ ደግሞ ሩብ ነው ማለት ነው። ስለዚህ ለስድስት ሩብ ጉዳይ እያለ ነው ማለት ነው። ለስድስት ሩብ ጉዳይ እያለ ነው ማለት ነው። አሳ አሳዲሳ ኢላ ሩቢ እንላለን ማለት ነው። አሳ አሳዲሳ ኢላ ሩቢ እንላለን። ያ ማለት ለ6 ሰዓት፣ አሳ አሳዲሳ ማለት 6 ሰዓት ማለት ነው።
إلا ربع ግን ሩብ ይጎለዋል እንደማለት ነው። ወይም ደግሞ ሩብ ጉዳይ የሚለውን concept ይዞ ነው ማለት ነው። በዚህ አማካኝነት ነው አረፍተ ነገሮችን አዋቅረን ሰዓታትን express ማድረግ የምንችለው ማለት ነው። አሁን ደግሞ እንግዲህ እንዴት ሰዓት እንጠይቃለን ነው ጥያቄው። እንዴት አድርገን ሰዓትን እንጠይቃለን? ይሄ በጣም መሰረታዊ ነገር ነው። ሰዓት ለመጠየቅ እንግዲህ በአረብኛ እንዴት እንደሆነ እናያለን ማለት ነው። ስለዚህ asking about time ነው እንግዲህ። ስለዚህ what time is it now፣ አሁን ሰዓቱ ስንት ነው ብለን ለመጠየቅ፣ አሁን ሰዓቱ ስንት ነው ብለን ለመጠየቅ እንግዲህ ምን አይነት እንትን እንደምንጠቀም እዚህ ጋር አነባበቡ አለላችሁ፣ እዚህ ጋር ደግሞ አረብኛው አለ ማለት ነው። ስለዚህ كم الساعة الآن፣ كم الساعة الآن እንላለን ማለት ነው። كم الساعة الآن እንላለን ማለት ነው። አሁን ሰዓቱ ስንት ነው እያልን ነው ማለት ነው። እያንዳንዱን እንይ እንግዲህ። كم ማለት how much ማለት ነው፣ ስንት እንደ ማለት ነው። كم ማለት ስንት ማለት ነው። الساعة ደግሞ ያው ሰዓት ማለት ነው። ሰዓት ማለት ነው። الآن ማለት አሁን ማለት ነው። Now እንደማለት ነው። الآن፣ الآن ካልነ now ማለት ነው፣ አሁን እንደማለት ነው። كم الساعة الآن ስንል እንግዲህ ምን ማለት ነው? አሁን ሰዓቱ ስንት ነው እያልን ነው። What time is it now፣ what time is it now እያልን ነው ማለት ነው። ስለዚህ በዚህ መልክ ሰዓት እንጠይቃለን ማለት ነው። ከዛ ስንናገር ሰዓቱ ይህን ያህል ነው፣ እንደዚህ ነው ምናምን ብለን ስንናገር ቅድም ያየነው ነው፣ እዚህ አሁን ያለ ያየነው slide ላይ ነው ማለት ነው። እሱን ነው exactly የምንለው፣ በዛ ፎርሙላ ምናምን ብለን ያየነው ማለት ነው። በዛ መሰረት time ኡን እንግዲህ ስንጠየቅ express ማድረግ እንችላለን ማለት ነው። ስለዚህ አሁን ይሄ ምን ማለት ነው? ለሶስት ሩብ ጉዳይ ማለት ነው። ለሶስት ሩብ ጉዳይ እንግዲህ ቅድም ባየነው ፎርሙላ መሰረት ለሶስት ሩብ ጉዳይ ብለን በአረበኛ ለመግለጽ ምን እንላለን? الساعة الثلاثة። አያችሁ፣ እዚህ ጋር ሁለት ከምናምን ነው፣ ግን الثلاثة ብለነዋል፣ ሶስት ብለነዋል። ግን إلا ብለን ربع مساءً፣ إلا ربع مساءً እንላለን ማለት ነው። مساءً የሚለው እንግዲህ ቅድም አይተነዋል። مساءً ማለት ምን ማለት ነው? PM ማለት ነው። ወይም ደግሞ ከሰዓት በኋላ፣ ከሰዓት በኋላ ያለውን ለመግለጽ፣ PM የሚለውን ለመግለጽ مساءً ብለን ቅድም አይተነዋል። مساءً ማለት ምን ማለት እንደሆነ ስላየነ ማለት ነው። So إلا ربع ደግሞ ያው ሩብ ጉዳይ እንደማለት ነው። ሩብ ጉዳይ ማለት ነው። الساعة الثلاثة ማለት ደግሞ 3 ሰዓት ማለት ነው። ስለዚህ ለ3 ሰዓት ሩብ ጉዳይ ነው እያልን ነው ማለት ነው። ግን ሰዓቱ PM መሆኑን ለመግለጽ ደግሞ مساءً እንላለን ማለት ነው። مساءً እንላለን ማለት ነው። ስለዚህ በዚህ መልክ ስንጠይቅ ሰዓቱን እንመልሳለን ማለት ነው። እንግዲህ ለዛሬ የነበረን ትምህርት ይህን ይመስላል። ቪዲዮውን ለብዙ ሰው እንዲዳረስ like፣ share አድርጉት። Subscribe ያላደረጋችሁ ደግሞ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ ማለት ነው። በተለያዩ የ social media platform ኦች ላይም እንገኛለን። ለበለጠ መረጃ ደግሞ website ኣችን መጎብኘት ትችላላችሁ። www.abskillsx.com ብላችሁ website ኣችን visit ማድረግ ትችላላችሁ። እንግዲህ ለዛሬ የነበረኝ ትምህርት ይህን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ። Bye bye። በጣም አመሰግናለሁ። ሰላም።